የአፍሪካ ህብረት የመሪዎች ጉባኤ በሰላም እንዲጠናቀቅና በአሸባሪው የትህነግ ቡድን የተነዛውን የሐሰት ወሬ ለማጋለጥ የጸጥታና የደህንነት የጋራ ግብረ ኃይል ቅድመ ዝግጅቱን አጠናቆ ወደ ስራ መግባቱን የአዲስ አበባ ፖሊስ ኮሚሽን ገለጸ። የከተማ ነዋሪዎችም ያልተገቡ ድርጊቶችን ሲመለከቱ ለሚመለከቱ አካል በማሳወቅ ግዴታቸውን እንዲወጡና ለእንግዶች ተገቢውን ትብብር እንዲያደርጉም ጥሪ አስተላልፏል። ራሄል ደምሰዮ ተከታትለዋለች።
35ኛው የአፍሪካ ህብረት የመሪዎች ጉባኤ በያዝነው ሳምንት በአዲስ አበባ ይካሄዳል። የመሪዎች ጉባኤ በኢትዮጵያ እንዳይካሄድ ህወሓትን ጨምሮ አንዳንድ ምዕራባውያን ሀገራት ኢትዮጵያም የመድረኩ አጋፋሪ እንዳትሆን ተጽዕኖ ቢፈጥሩም የህብረቱ መስራች ሀገር ኢትዮጵያ አሸናፊነቷን በተግባር አሳይታለች። በመሆኑም ጉባኤው በሰላም እንዲጠናቀቅ የጸጥታና ደህንነት የጋራ ግብረ ኃይልም አስፈላጊውን ዝግጅት አጠናቀው ወደ ስራ መግባቱን የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፋንታ ተናግረዋል።
የህብረቱ ስብሰባ ከ2 ዓመት በኋላ በአዲስ አበባ እንዲካሄድ ሲወሰን ከተወሰነበት ጊዜ ጀምሮ ነው አዲስ አበባ ፖሊስ ከሌሎች ጸጥታ አካላት ጋር በጋራ በመሆን ዝግጅት ያደረገው። የሚመለከታቸው አካላት ውይይት እንዲያደርጉበት፣ ግንዛቤ እንዲጨብጡ ነው ያደረግነው። ለምሳሌ የብሔራዊ መረጃና ደህንነት አገልግሎት፣ የፌዴራል ፖሊስ፣ ኦሮሚያ አዲስ አበባ ዙሪያ ኦሮሚያ ልዩ ዞን እና አዲስ አበባ ፖሊስ፣ ሌሎችም ጸጥታ አካላት ጋር በጋራ በመሆን በሁሉም ቦታዎች ሲንቀሳቀሱ ነጻነት ተሰምቷቸው ልክ ቤታቸው እንደመጡ አድርገው ከተማቸው እንደመጡ በሚያስችል መልኩ ነው ውይይትና መግባባት ላይ የተደረስነው ከሚመለከታቸው ጋር።
እንግዶች ለእረፍት ሰዓት እና ለጉብኝት በሚንቀሳቀሱበት ሰዓት የትራንስፖርት መጨናነቅ እንዳይከሰትም ቅድመ ዝግጅት መደረጉን የህዝብ ግንኙነት ዳይሬክተሩ ኮማንደር ፋሲካ ገልጸዋል።
እንግዶቹ በሚንቀሳቀሱባቸው ቦታዎች የትራፊክ መሳለጡ የተሻለ እንዲሆን፣ ሰውም እንዳይጨናነቅ፣ ለምሳሌ እንግዳ በሚመጣበት ጊዜ መንገዶቹ ዝግ ሲሆኑ አሽከርካሪዎች፣ ጉዳይ ያላቸው ባለጉዳዮች መጨናነቅ ሳይኖር ነፃ ሆነው እንዲንቀሳቀሱ፣ መንገዶች እንዳይዘጉ፣ ከስብሰባ ቦታ ወይም ወደ ሆቴል፣ ከሆቴል ወደ ስብሰባ ቦታና በተለያዩ ቦታዎች ሲንቀሳቀሱ መንገዱ ዝግ እንዳይሆን፣ ሰዎች በነፃነት እንዲንቀሳቀሱ የሚያስችል መልኩ ከላይ ጀምሮ እስከታች ያለው አመራር ተወያይቶበት አቅጣጫ አስቀምጧል።
ጉባኤው ያለምንም የጸጥታ ችግር በሰላም ተጠናቆ የኢትዮጵያ መልካም ገጽታ እንዲታይ ህዝቡ ከዚህ በፊት እንደሚያደርገው ከጸጥታ አካል ጎን በመሆን ትብብር ሊያደርግ እንደሚገባ ኮማንደር ፋሲካ መልእክት አስተላልፈዋል።
አሁን ባለው የህብረቱ ስብሰባ ከህልውና ዘመቻው ጋር ተመሳሳይ የሆነ ብዙ አሉባልታ ሲነዛበት የነበረበት በስንት መከራ የመጣ ስለሆነ ይህንን ሰላም በፊት ሲሰሩ እንደነበረው በሁሉም አካባቢ የሚገኙ ወጣቶች እንግዶቹን በሰላም እንዲንቀሳቀሱ፣ በሰላም ወጥተው እንዲገቡ ሲያደርጉ የነበሩትን ድጋፍ፣ ትብብር ለጸጥታ ኃይሉ አሁንም አጠናክሮ ነው መቀጠል አለባቸው። በከተማ ላይ እስካሁን ድረስ በፊት በተሰሩ ስራዎች ውጤታማ የሆነው በህዝቡ ብርታትና በህዝቡ ትጋት ነው። በጣም ምንም አይነት የሚሰጧቸው መረጃዎች መሬት ላይ የሚወርቁ አልነበሩም። እያንዳንዱ ውጤታማ የነበሩ መረጃዎችን ሲሰጥ ነው ህዝብ የነበረው። አሁን ለህብረቱ ስብሰባም እንግዶቻችን ወደ ከተማ ሲመጡ ተመሳሳይ በሁሉም ቦታዎች ላይ መረጃ በመስጠት፣ በተለይ እንቅስቃሴ ለየት ያለ ሁኔታዎች በሚኖሩበት ጊዜ ጥቆማ በመስጠት፣ መረጃ በመስጠት ከጸጥታ ኃይሉ ጋር መተባበር አለበት።